ሁለተኛው ርዕሰ ጉዳያችን ከዚህ ከበጎ ፈቃድ ጋር ተያይዞ በሀገር አቀፍ ደረጃ በተለይ አዲስ አበባ ላይ የተለያዩ ተቋማት እንደ ተቋም ኃላፊነት ይሰጣቸውና የተወሰኑ የአረጋውያን ቤቶችን የማደስ ስራ ያከናውናሉ። በግለሰብ ደረጃ ይደረጉ የነበሩ ስራዎችን ለምሳሌ የማይመለከታቸው ተቋማት ሊሆኑ ይችላሉ። ግን ሀገራዊ ስራ ሲሆን፣ የበጎነት ስራ ሲሆን ተቋማት በራሳቸው የበጎነት ስራን እንዲሰሩ ይደረጋል። ለምሳሌ የኢትዮጵያ ቴሌቪዥን እንደ ኢትዮጵያ ቴሌቪዥን የተወሰኑ ቤቶች ይሰጡትና እንዲያድስ ኃላፊነት ይሰጠዋል። ስለዚህ በበጎ ስራ የራሱን ገንዘብ የሚያሰባስብበትን መንገድ አመቻችቶ የአንድ እናትን ቤት ያድሳል እንደማለት ነው። በዚህ ደረጃ የተለያዩ የሚኒስቴር መስሪያ ቤቶች፣ የተለያዩ ተቋማት ይህንን ጥሪ ተከትለው የሚሰጧቸው ቤቶች አሉ። የአረጋውያንን ቤት የማደሱ ስራ ላይ ተሰማርተዋል ማለት ነው። ምናልባት አዲስ አበባ ትልልቅ የሚባሉ በጣም የሚያማምሩ ቤቶች አሉበት ብለህ የምታስብበት መንደር ገብተህ ትንሽ ወረድ ስትል የምታገኛቸው ቤቶች፣ እነዚህ ቤቶች ላይ ሰዎች በእርግጥስ መኖር እየቻሉ ነው?
የኑሮ ልዩነት ማሳያ
የኑሮን ልዩነት ማሳያ ነው። በሌላ በኩል ያለ ቦታ ላይ፣ የተሰራ ቦታ ላይ ያንን አስተካክሎ ለመኖር አቅም ያጠራቸው እናቶች፣ አባቶች፣ አረጋውያን ማደስ አቅቷቸው ለቤት ቤት መሆን በማይችል ቤት ውስጥ ይኖራሉና አንዳንዴ ለእኛ ትንሽ የምንለው ነገር ሰዎች ጋር ሲደርስ ትርጉሙ ብዙ ነው፣ ትልቅ ነው።
ምናልባት ይሄ እንደ ሀገር የተጀመረው የበጎ በተለይ ከጠቅላይ ሚኒስትሩ ጀምሮ ወደ የአዲስ አበባ ከንቲባ ጋር እያለ እያለ ብዙዎቹን አርአያነቱን እያሰፉ ይሄዳል። በአዲስ አበባ ብቻ አሁን በዚህ ክረምት ወደ 2000 በላይ፣ ከ2000 በላይ የሚሆኑ ቤቶች ነው ለመታደስ የተለያዩ ስራዎች እየተሰሩ የሚገኙት። ይሄ ነገር እንግዲህ ወደ የክልሉ ሄዶ፣ ወደ ዞን ወርዶ፣ ወደ ወረዳ ሄዶ ሁሉም ሰው ተነስቶ በራሱ በጎ ተግባርን፣ በጎ አስተሳሰብን፣ በጎ መንፈስን እየያዘ መጥቷል። በምዕራብ ሸዋ ዞን ደግሞ ኤጀርሳ ለፎ ወረዳ ወለንኮሚ ከተማ ጋቸና ለሚ በሚል የተመሰረተ የበጎ አድራጎት ማህበር የተለያዩ አቅመ ደካማ አረጋውያን ቤቶች በማደስ ጎዳና ላይ ለወደቁ ዜጎች የስራ እድል እየፈጠረ ይገኛል።
የማህበሩ አባላትም የራሳቸውን የገቢ ምንጭ እንዲኖራቸው ጥረት እየተደረገ ነው ተብሏል። ይህንን ዘገባ ያዘጋጀው አቤል ሙሉጌታ ነው። ተከታትለን እንመለስ።
ወይዘሮ ሽብሮ ወልደ ማርያም በምዕራብ ሸዋ ወለንኮሚ ከተማ ተወልደው ለበርካታ ዘመናት በዚሁ ከተማ ኖረዋል። እኚህ አጋዥ የሌላቸው እናት ታዲያ የፈረሰ ቤታቸውን ጋቸና ለሚ የተሰኘ በከተማው ያሉ ወጣቶች ያደራጁት በጎ አድራጎት ማህበር ቤታቸውን አድሶላቸዋል። ዛሬ ላይ ከብርድና ከዝናብ መላቀቅ ችለው በሞቀ ቤት ውስጥ እየኖርኩ ነው ይላሉ።
ቤቴ ቀዳዳ ሆኖ ላው ግድግዳው ሁሉ ጨርቅ እየወተፍኩ፣ ቅጠል እየወተፍኩ፣ ወረቀት አይቀረኝ፣ ሳር አይቀረኝ፣ ሰንሰል ቅጠል አይቀረኝ፣ እሱን እሱን ሁላ ወታትፌ ነበር የምኖረው። ዛሬ ደግሞ እመቤት ሆኜ ታቹ ምንጣፍ ሆኖ፣ ላዋ ጎበር ሆኖ፣ ግድግዳው ቀለም ተቀብቶልኝ፣ አዲስ ቆርቆሮ ተሳድሶልኝ በእንደዚህ ያለ እኖራለሁ። ቤተ መቅደስ እንደገባሁ ነው የምቆጥረው። በሕልሜ ይመስለኛል፣ በእውኔም አይመስለኝም። አንዳንዴ ብንነስል ወይ አንተ አምላክ ይሄ ነገር እኮ ህልም ይመስለኛል እያልኩ ብቻዬን ለጌታ ነግረዋለሁ።
ጋቸና ለሚ የበጎ አድራጎት ማህበር በከተማው የሶስት ልጆች እናትና አካል ጉዳተኛ ለሆነችው ወይዘሮ አዳኑ ደጀኔ ከዓመት በፊት የከተማ አስተዳደሩ የሰጣትን የተጎሳቆለ የቀበሌ ቤት እድሳት እያደረገም ይገኛል። መኖር ብዙ ፈተናን ያሳያት ይህች እናት ዛሬ ላይ የቤቷ መታደስ ደስተኛና ተስፈኛም አድርጓታል።
በራሳቸው ወጪ ገዝቶ ይህንን ሁሉ የሰሩልኝ እነሱ ናቸው። አሁን ግን ልጆችንም እናንተንም እግዚአብሔር ባርካችሁ። ብዙ ተስፋ ነው አለኝ ለወደፊት። እኔ ነገ ጠዋትም ብሞት ይህ ትውልድ ለእኔ ሳይሆን እነዚህ ልጅ ለዚህ ትውልድ ነው ተሰራ። አምና ቢያልፍ ዘንድሮ አላልፍም ነበር፣ ቆርጬዋለሁ። ለምን ልጆቼንም ለሰው ሰጣለሁ፣ እንዲህ አልኖርም ብዬዋለሁ፣ ወስኛለሁ በራሴ ማለት ነው። በመሀል መጡ እነሱ ጣልቃ ገቡ። መሀል እግዚአብሔር ይባርካቸው። ከኔ ስሙን ያገኙም ግን ፈጣሪ ይባርካቸው።
በጎ አድራጎት ማህበሩ ከወለንኮሚ ከተማ አስተዳደር ጋር በጋራ በመሆን ጎዳና ላይ ወድቀው ለነበሩ ታዳጊዎች የንጽህና መጠበቂያ ገንብቶ አስረክቧል። የማህበሩ ሰብሳቢ ወጣት ሰለሞን ጉዲሳ ይህንን የምንሰራው በአንዳንድ በጎ ፈቃደኛ ዜጎች ድጋፍ ነው ይላል።
ሶስት ቤቶች ሙሉ ለሙሉ አፍርሰን ነው የሰራነው። በዚህ በክረምት ወር አሁን ሁለት እየተሰሩ ነው ያሉት። ሌሎች አምስት ቤቶችንም እቅድ ይዘናል። ይሄንን ስንሰራ አብላጫውን የማህበሩ አባል እንዳልኩ ለራሱ ምንም የሌለው የማህበሩ አባል ቆርቆሮ የሚችለው ቆርቆሮ፣ ቢስማር የሚችለው ቢስማር እና በጉልበታቸው more ደግሞ ሌሎች support ማድረግ የሚችሉትንም ሰዎች ወደኛ እያመጡ፣ ለምሳሌ ኑኑሽ ዚፖ የምትባል አንድ እህታችን አለች። እሷ ብር ልካልን እስከ 40,000 ብር። አሁንም በአሁኑ በምንሰራው ስሟን አልተያዘልኝም። እሷም ብር ልካልን እነዚህም ቤቶች እየሰራን ነው። የገቢ ምንጫችን ምንም ኖሮ ሳይሆን እነዚሁ በጎ ሰዎች እየረዱ ነው ይህን ስራ የምንሰራው።
ስራ አጥ ለሆኑ የማህበሩ አባላትም በተለያዩ ስራዎች ላይ እንዲሰማሩም ተደርጓል።
በጎዳና ያሉ ወጣቶች የትምህርት እድል እንዲያገኙ ዩኒፎርም፣ ደብተር ተገዝቶላቸው ወደ ትምህርት እንዲገቡ አድርገናል። ቤት መጀመሪያ እኛ አከራይተንላቸው አሳይተን ራሳቸው በራሳቸው አሁን ደግሞ ተከራይተው የሚኖሩበት ነገር ላይ ደርሰዋል። እንደ ማህበር አባላቶች ደግሞ እንዳልኩ ምንም ስራ አጥ ስለሆኑ በአሁኑ ሰዓት 18 የሚሆኑ አባላቶች የችግኝ ማፍላት ስራ ላይ ነው ያሉት። የችግኝ ማፍላት ወደ 50,000 ችግኝ አካባቢ አፍልተው አዘጋጅተው ቁጭ አድርጎ ነው ያሉት። የገበያ እጥረት ብቻ ነው ያጋጠማቸው በአሁኑ ሰዓት።
ጋቸና ለሚ በጎ አድራጎት ማህበር በከተማው ከ250 በላይ የሚሆኑ ወጣቶችንም በአባልነት ይዟል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በአዲስ አበባ ዩኒቨርሲቲ የ social work መምህር የሆኑትን ዶክተር ደበበ ኢሮንን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። ዶክተር ደበበ በጠዋት ስለመጡልን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
በጣም እናመሰግናለን። ያነሳነው ሀሳብ የበጎ ፈቃደኝነትን የተመለከተ ነው። ጋቸና ማህበርን በተመለከተ አቤል ያዘጋጀውን ዜና ነው ተከታትለን የተመለስነው። ምናልባት በሀገር አቀፍ ደረጃ የዚህ የበጎ ፈቃድ አገልግሎት በምን ደረጃ ላይ ይገኛል ብለን መጥቀስ እንችላለን? በእርግጥ ከቅርብ ጊዜያት ወዲህ እኛ ዜናዎቻችን ላይ እንደምንሸፍናቸው ያ መመዘኛ መሆን ይችላል። የተጀመሩ የቤት እድሳት ፕሮግራሞች፣ የአንዳንድ በጎ ፈቃድ ብለን በጥቂቱ በዜናዎቻችን የምናነሳቸው ጉዳዮች መመዘኛ መሆን ይችላሉ ወይ? ምን ደረጃ ላይ እንገኛለን?
እሺ፣ አመሰግናለሁ። እንግዲህ የበጎ ፈቃድ ስራ በጣም ዘርፈ ብዙ ነው። በዚህ አሁን እንዳልሽው በዚህ በቤት ጥገና፣ አረጋውያንን ከመደገፍ፣ የተቸገሩ ሰዎችን ከመርዳት ላይ ብቻ ያተኮረ ሳይሆን በጣም አምራች የሰው ኃይል በተለያዩ የምርት ተግባራት ላይ የሚሰማራበትን መንገድ ሁሉ ያካትታል። Historically ስናየው አመጣጡ አሁን እንዳልሽው የተቸገሩ ሰዎችን ከመርዳት የተጀመረ ነው። በምዕራቡ ዓለም በርካታ ጥናቶች እየተጠኑ የበጎ ፈቃድ አገልግሎት organized ሆኖ በፖሊሲ እና በ guideline ተደግፎ ተግባራዊ የሚደረግ ነው። የተለያዩ የፍልስፍና background ኦችም አሉት። ቀኝ ዘመም የሆኑ፣ ግራ ዘመም የሆኑ ሰዎች ወይም ደግሞ ideology ያቸው የተለያየ አመለካከት ያላቸው ሁሉ ሁሉም በአንድነት በጎ ፈቃደኝነትን ሲጠቀሙበት እናያለን። ምክንያቱም በጎ ፈቃደኝነት እንደምናውቀው ያለምንም ክፍያ፣ ያለምንም ለራስ expect የማያደርግ ሰው ለሌሎች ፍላጎት መልካም ስራን መስራትን የሚመለከት ነው። ስለዚህ ይሄንን አንዳንድ ጊዜ በምርት ተግባራትም የሚጠቀሙበታል። አንዳንድ ጊዜ ደግሞ አሁን እንዳየነው የተቸገሩ ሰዎችን በመርዳት ልማት ውስጥ በመሳተፍ ይጠቀሙበታል። ስለዚህ በእኛ ሀገር context ስንመለከተው ግን በጎ ፈቃድ ከባህላችን ጋር የተያያዘ ነው። ከጥንትም ጀምሮ ተወልደን ባደግንባቸው አካባቢዎች በገጠር ሁሉ ብዙ ሰዎች፣ ወጣቶች፣ ጎረቤቶች አረጋውያንን፣ ጧሪ ያጡ አረጋውያንን፣ ባለቤታቸው የሞቱባቸውን ሴቶች፣ ሕፃናት ይረዳሉ። የአረጋውያንን ቤት ይጠግናሉ። ዛሬ የተጀመረ ነገር አይደለም እና ለረጅም ጊዜ ያለው ነው። አሁን በሀገራችን የምናየውም ለምሳሌ ክረምት ተጠብቆ የሚሰራው ስራ በጣም በእኔ አመለካከት በጣም ጥሩ ነው። ምክንያቱም እንዲህ ነዋ የሚጀመረው። ከዚህ በኋላ መንግስትም ትኩረት ሰጥቶት ለምሳሌ አዲስ አበባ ከተማ ውስጥ በቢሮ ደረጃ የተደራጀ ጽሕፈት ቤት አለ አሁን በጎ ፈቃደኞችን የሚያስተባብር። ይሄ በጣም ጥሩ ጅምር ይመስለኛል። ይሄ ነገር እንግዲህ በከተማ ደረጃ በፖሊሲ የተደገፈ ነው ማለት ነው ቢሮ ከተቋቋመ። በሀገር አቀፍ ደረጃ ደግሞ በፌዴራል government ኡና በክልሎች እንደዚሁ ፖሊሲና guideline ወጥቶበት የሚፈልጉ ሰዎች ሁሉ በጎ ፈቃድ አገልግሎት እንዲሰጡ የሚመቻችበት ሁኔታ ቢኖር ጥሩ ነው። ሌላው ምንድን ነው ደግሞ በጎ ፈቃደኝነት ስንል የተባበሩ መንግስታት ድርጅትም እንደዚሁ የበጎ ፈቃደኞች ቀን ብሎ ያከብራል፣ እናውቃለን ያንንም። እና ትልቁ ነገር አንደኛ በነፃ የመስራታቸው ነገር ነው። ሁለተኛ ደግሞ ሰው ሳይገደድ ወገኑን ለማገልገል የሚመጣበት ነው። ሶስተኛ ለራሱም ይጠቀማል። ጥቅሙ የ material ጥቅም ላይሆን ይችላል፣ የገንዘብ ላይሆን ይችላል። Spiritual እና የሞራል ግዴታውን እንደተወጣ ይቆጥራል ሰው። ስለዚህ በዚህ መልክ አገልግሎት መስጠት የሚቻልበት ነገር ስለሆነ በሀገራችን አሁን የምናየው ነገር እንደኔ አካሄድ ጥሩ ነው። እንዲህ እየተባለ ስለሆነ ሊያድግ የሚችለው በሚሊዮኖች በቢሊዮኖች የሚጠጋ ገንዘብ save የሚደረግበት ነው። አሁን ብዙ ጊዜ እኛ ጋር የምናየው ይሄ ከችግኝ ተከላ፣ ከሰዎች ቤት እድሳት ከመሳሰሉት ጋር ግን ሆስፒታል ውስጥ መስራት ይቻላል። ማምረቻ ተቋማት ውስጥ መስራት ይቻላል። እንዲሁም ደግሞ ማህበረሰብ ውስጥ ገብቶ በበጎ ፈቃደኝነት ሊሰራ ይችላል። ስለዚህ የማደራጀትና መስመር የማስያዝ ጉዳይ ነው እንጂ በየትኛውም ማህበረሰብ ውስጥ በጎ ፈቃደኝነት አለ። ያ ማለት ምንድን ነው? ሰዎች የሞራል ግዴታቸውን የሚወጡበትም ጭምር ስለሆነ ማለት ነው። ሰው በተፈጥሮው ጥሩ ነው። ሲፈጠር መጥፎ ሆኖ የሚፈጠር የለም። ስለዚህ ያንን ውስጣዊ ፍላጎቱን ተግባራዊ የሚያደርግበት፣ ለሰዎች መልካም ማድረግን ሞራላዊ ግዴታችንን የምንወጣበት መንገድ ስለሆነ I think በኢትዮጵያ ውስጥ ዛሬ የምናየው ነገር እኔ መልካም ጅምር ይመስለኛል።
ምናልባት ዶክተር እዚህ ጋር የሌሎች ሀገራት ተሞክሮ ምን ይመስላል? በፖሊሲ ደረጃ እንደውም ለምሳሌ ለስራ ውድድር፣ ሌሎች social privilege ኦች ለማግኘት የበጎ ፈቃድ ያገለገለበት የሚጠይቅባቸው እነዚህ ያደጉ የምንላቸው የአውሮፓና የአሜሪካ ሀገራት ላይ ለበጎ ፈቃድ ትልቅ ትኩረት ይሰጣሉ እና ቅድሚያም ይሰጧቸዋል። አንዱ ማበረታቻ እሱ ነው። ክፍያ ስለሌለው ምን ያህል በጎ ሕሊና፣ በጎ አስተሳሰብ፣ በጎ ስራ ነው ብሎ መመዘኛ አለ እና ከነሱ ሀገራት ተሞክሮ እኛ ምን እንማራለን? አንዱ እሱ ነው። ሌላው ጅማሮ ይሄ ነው። ልክ ነው። ክረምት ላይ መጀመሩ ነው። በጋስ እንዴት ይሁን? በጋ ላይም እኮ ችግር አለ። የበጋ ስራ ምን ይሁን? ማህበረሰቡ ውስጥ በበጋ ምን ሊሰራ ይችላል ተብሎ ይታሰባል?
እኔ አሁን ጅምሩን ሁልጊዜ strength ኣችን ላይ፣ ጥንካሬያችን ላይ build ማድረግ ነው ጥሩ ከሚል መነሻ ነው እንጂ አንዳንድ ጊዜ እኮ እኛ ሀገር ትንሽ politicize ም ሊደረግ ይችላል። ለምን ዛሬ አሁን የፖለቲካ መሪዎች ወይም ደግሞ አገሪቷን የሚያስተዳድረው አካል ክረምት ላይ እንዲስሩ ብሎ mobilize ስላደረገ የሚደረግ ነገር mobilization እንጂ በጎ ፈቃደኝነት ላንለውም እንችላለን። ይሄንን የምታስታውሱት ከሆነ በደርግ ጊዜ ሁሉ ከፍተኛ የሆነ የ mobilization ስራ አለ። ክረምት ክረምት ላይ፣ በጋም ላይ አንዳንድ ጊዜ መንግስት ሲፈልግ ወጣቱን በሙሉ አነቃንቆ አንድ ነገር ስራ ይላል፣ ወይም ደግሞ ችግኝ ትከል ይለዋል። ያ sustainable አይደለም። ግን የበጎ ፈቃደኝነት ስራ ግን ምንድን ነው? በጋ ከክረምት አይልም። እኔ አሁን ጅምሩ ጥሩ ነው። አዲስ አበባ መስተዳድር በቢሮ ደረጃ ተቋቁሟል፣ ተቋማዊ እየሆነ ነው ከማለት አንጻር ነው እንጂ ብዙ መሰራት አለበት እኛ ጋር ለማለት እፈልጋለሁ። በጋ ሆነ ክረምት ሆነ የበጎ ፈቃደኝነት የሚከለክለው ነገር የለም። ለምሳሌ እያንዳንዳችን እኔ የምሰራበትን አዲስ አበባ ዩኒቨርሲቲ ውሰዱ። በ academic staff ብቻ ከ3,000 ያላነሰ ሰው አለ። በቀን፣ በሳምንት፣ በወር ምን ያህል ጊዜ ለበጎ ስራ እናውላለን እኛ? እኔ አንድ ሰዓት ሄጄ የማገለግለው ነገር ለምሳሌ እዚህ ሬዲዮ ጣቢያ፣ ቴሌቪዥን ጣቢያ መጥቼ አሁን የምናገረው ነገርና ጊዜን የማጠፋው value ይደረጋሉ። ያንን ነው መንግስት እና የሚመለከታቸው አካል ማድረግ ያለባቸው። ይሄ policy guideline የምንለው እሱ ነው። ምዕራቡ አገር ወይም ደግሞ ያደጉት ሀገራት ውስጥ ወጣቶች ገና ከዩኒቨርሲቲ ሳይጨርሱ ጭምር የበጎ ስራ ይሰራሉ። ልክ እንደ apprenticeship የበጎ ስራ የሚሰሩት ነገር ይሰጣቸዋል፣ ሰርቲፊኬት ይሰጣቸዋል፣ ወይም ደግሞ evidence ለዛ ይሰጣቸዋል። በዛ መሰረት አንድ ቦታ ሄዶ ሰው ሲቀጠር ያ ነገር value ይደረግለታል። ያደጉትና የሰለጠነው ህዝብማ መካከል ሌላው ቀርቶ በ private sector ውስጥ ያሉ ባለሀብቶች አሉ አይደል? ባለሀብቶች የበጎ ስራን ይደግፋሉ። ባለሀብቶች ለበጎ ስራ resource ሀብት ይሰጣሉ። ባለሀብቶች ለተቸገሩ ሰዎች ገንዘብ ይሰጣሉ። ስለዚህ ምን ያደርጋሉ? Product ኣቸው ላይ ለምሳሌ የካንሰር society ን በአመት 100 ሚሊዮን ዶላር ሰጥቻለሁ ይላል። ስለዚህ እዚህ tag ያደርግባታል፣ ሸሚዙም ላይ፣ ኮቱም ላይ፣ ጃኬቱም ላይ። የሰለጠነ ህዝብ ሄዶ ሱቅ ዝም ብሎ ሳይሆን የሚሸምተው ማን ነው ማህበራዊ responsibility ውን የተወጣ፣ የትኛው ተቋም ነው ብሎ አይቶ ይገዛል። እዛ አልደረስንም፣ እኛ ገና ነን፣ እዛ መድረስ አልቻልንም። ግን ማንደርስበት ምንም ምክንያት የለም። ዞሮ ዞሮ ግን የሰለጠኑት ሀገሮች በፖሊሲ ደግፈው guideline አውጥተው ሰው የሚሰራው ስራ value ተደርጎ ወይንም ደግሞ ለወደፊት employment ወይንም ደግሞ ለስልጣን ለመያዝ ፖለቲካ ተሳትፎ ላይ የመሳሰሉ ነገሮች ላይ ሁሉ አንድ ሰው የቱን ያህል ሞራላዊ ግዴታውን ተወጥቷል፣ የ citizens ግዴታውን የቱን ያህል ተወጥቷል የሚለው ነገር ይሰራል። Literature ላይ ስታየው ለምሳሌ አሁን ድሮ civil society ብለን civil engagement የምንለው አለ አይደለም? ሰዎች የ citizen የዜግነት ግዴታቸውን ለመወጣት የሚሰሩት በርካታ ስራ አለ። በማህበር ተደራጅተው civil society መስርተው የሚሰሩት ነገር አለ። ዛሬ ያ challenged ነው። ለምን challenged ሆነ ብትሉኝ social media ው፣ ቴክኖሎጂው ምናምኑ መጣና አንድ ላይ ተሰባስቦ የሚሰራ ስራ እንደ ድሮ የለም። ስለዚህ ዛሬ ምንድን ነው እየተሆነ ያለው? Individualistic የሆነ፣ ስለዚህ በጎ ፈቃደኝነት challenged ሆነ። ይሄ በማህበር ሆነን ተደራጅተን ማህበረሰባችን እናገልግል የምንለው ነገር challenged ሲሆን የግዴታ ያንን እንደገና ማምጣት መቻል አለብንና ይሄ የበጎ ፈቃድ አገልግሎት ያንን ሁሉ ማህበራዊ እሴቶቻችን ሁሉ እንደገና build ለማድረግ የሚጠቅመን አሰራር ነው ብዬ ነው የምገምተው። እና ለምሳሌ ትንሽ ራቅ ብሏል ካነበብኩት እንጂ በአመት ውስጥ በዩናይትድ ስቴትስ ውስጥ እስከ 300 ቢሊዮን ዶላር የበጎ ፈቃደኝነት ይገመታል። እንግዲህ እኛ 100 ቢሊዮን ብር ብናደርግ የአመታዊ በጀታችንን 0.5% ወይም 1% ሊሆን ይችላል ማለት ነው። ሰው ደግሞ ሲሰራና የሰራው ስራ ዋጋ ሲሰጠው፣ በመጀመሪያ ሰው ለበጎ ፈቃድ የሚሄደው ለራሱ ዋጋ ሲሰጥ ነው። ለራሳችን ዋጋ መስጠት ማለት moral value ዋችን ለወገናችን ለማገልገል፣ ለሀገራችን ለማገልገል ያስገድደናል ብለን ስናስብ ነው የምንሄደው። ያንን ስንሄድ ደግሞ የምንሄድበት አካል ዋጋ ሲሰጠን የበለጠ እንበረታታለን፣ የበለጠ ለበጎ ስራ እንነሳሳለን። ስለዚህ እነሱ በበጀት ጭምር ይይዙታል። በአመት ውስጥ ከበጎ ፈቃድ ምን ያህል percentage of national budget cover እናደርጋለን ወይንም እንሸፍናለን ብለው ይይዙታልና ፕላን ውስጥ መግባት አለበት የሚል ግምት አለኝ። አዲስ አበባ ዩኒቨርሲቲ ለምሳሌ ዝም ብለን የ academic ስራችን እናስተምራለን፣ research እንሰራለን። Routine ነው ለአንድ ትምህርት ተቋም፣ ከፍተኛ ትምህርት ተቋም። ለየት ብሎ ግን እስቲ የኔ ማህበረሰብ በበጎ ስራ ውስጥ ምን መስራት ይችላል? እኛ መንግስት ሲጠራን ነው የምንሄደው። አሁን መንግስትን ነው የምንከተለው እንጂ እንደ academic institution እንደ የአእምሮ ስራ እንደሚሰራበት ቦታ አንድ step ቀደም ብለን የምናደርገው ነገር የለንም እና ያንን ማድረግ ይችላሉ የ academic institutions በየቦታው ያሉት ማለት ነው።
ምናልባት የበጎ ፈቃደኝነት እሳቤ በማህበረሰብ ውስጥ የነበረ ነው፣ ማህበረሰብ ውስጥ አለ። በመንግስት ደረጃ እንቅስቃሴዎች ያው መንግስት ሲፈልግ አይደል እየተደረጉ ነው ብለን የምናነሳቸው mobilization ብለን የጠቀስናቸውም ነገሮች የመንግስት ፍላጎት ላይ ይንጠለጠሉና ማህበረሰብ ውስጥ ያለው ፍላጎት መንግስት ሲፈልግ መውጣት ይጀምራል የሚሉ እሳቤዎች አሉና ከዚህ አንጻር እንዴት ነው ማስታረቅ ማስማማት የሚቻለው? ሁልጊዜ መንግስት ፈልጎ ከዛ በኋላ የማህበረሰቡ ይነሳሳል። ወደ ባለቤትነት እንዴት መውረድ ይችላል? እንዴት መሰራት አለበት? ልምዱ እንዲኖር በዕለት ተዕለት ህይወታችን ውስጥ እንድንተገብረው እንዴት ነው መሰራት ያለበት?
እንግዲህ የመንግስትን ለየት የሚያደርገው በመዋቅር የተደራጀ ነው። መንግስት ከታችኛው የመንግስት አስተዳደር ከቀበሌ ጀምሮ እስከ federal government ድረስ መዋቅር አለው፣ structure አለው። ስለዚህ የበጎ ፈቃደኝነት ministry፣ የበጎ ፈቃደኝነት ኤጀንሲ የማይኖርበት ምንም ምክንያት የለም በፌዴራል ደረጃ። ያንን እስከ ታች ድረስ እያወረድን በዚያ መሰረት ቅድም እንዳልኩት ስራውንም በመዋቅር ዘርግተን እየሰራን ባለቤትም ኖሮት የአዲስ አበባን ከተማ አሁን ብዙ appreciate የማደርገው ምንድን ነው፣ ባለቤት አበጅቶለታል፣ ተቋም ፈጥሮለታል።
ተቋም ፈጥሮ
ያ ተቋም የእሱ responsibility አሁን ሲያቅድ ምንድን ነው የሚያቅደው? ክረምት ላይ ሰዎችን mobilize አደርጋለሁ ብሎ ነው የሚያቅደው። በጋ ላይ እንዲህ አደርጋለሁ ብሎ ነው የሚያቅደው። እንደገና በጎ ፈቃደኞችን መመልመያ መንገድ መኖር አለበት፣ መስፈርት መኖር አለበት። ከመለመለ በኋላ ማሰማሪያ ስርዓት መኖር አለበት። መሰማራት አለባቸው በሚፈለገው ቦታ፣ ሀገር በምትፈልገው ቦታ ማለት ነው። ከተሰማሩ በኋላ evaluate መደረግ አለበት። በጎ ፈቃድ እንደፈለጉ ሄደው የሚመጡበትም መሆን የለበትም። Evaluate መደረግ አለበት። Exit strategy መኖር አለበት።
አንድ ሰው ለአንድ ወር ወይም ለ2 ወር የበጎ ፈቃድ አገልግሎት ካገለገለ በኋላ አንዴ ነው የሚወጣው። Responsibly ሰርቶ responsibly መውጣት መቻል አለ። ከወጣ በኋላ ደግሞ ያ ነገር በመንግስትም በሚመለከተውም አካል መታወቅ አለበት። ሰውየውም መጠቀም አለበት። በጎ ፈቃድ በገንዘብ አይከፈለውም ተባለ እንጂ በሞራል፣ ወደፊት ስራ እድልን በማመቻቸት፣ በ satisfaction ሰውየው ይጠቀማል። ምንም አያገኝም ማለት Acknowledge ሊደረግ ይገባል።
Acknowledge ሊደረግ ይገባል።
ስለዚህ እነኚህ ስርዓቶችን መዘርጋት ነው እንጂ ቅድም አልኩኝ እኮ በጎ ፈቃድ ተፈጥሯዊ ነው። እኛ ስንፈጠር የሰው ልጅ መጥፎ ሆኖ አልተፈጠረም። ስለዚህ ያንን እንዴት አድርጎ ነው መንግስት harness ማድረግ የሚችለው፣ እንዴት አድርጎ ነው ሰዎችን ማሰማራት የሚችለው የሚለው ካልሆነ በስተቀር ይቻላል።
በጣም ጥሩ ጥሩ ሀሳቦች ነው ያነሳነው። ትንሽ እስካሁን በተለይ በበጎ ፈቃድ ካነሳናቸው ሀሳቦች
አዲስ እይታ።
አዲስ ሀሳብ ነው ይዘን የመጣነው። በአዲስ አበባ ዩኒቨርሲቲ የ social work መምህር ዶክተር ደበበ ኢሮ በጠዋት በዚህ በብርድ እዚህ ድረስ ስለተገኙልን እጅግ አድርገን እናመሰግናለን። ደስ የሚል ቀን ይሁንልዎ።
አመሰግናለሁ። እኔም እግዜር ይስጥልኝ።
መልካም።